ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። ጥምቀትን ከውሃ ጋር ብቻ የምታንቆራኙ ወገኖች፣ ይህን ድምፄን የምትሰሙ ሰዎች፣ በኢየሱስ ስም ይጠመቃሉ። አለቀ። ቃሉን የተቀበሉ አምነው ተጠመቁ ይላል። በውሃ አይልም፣ ሲል እመጣለሁ አይልም።
ሰላም ለአንተ ይሁን ወንድሜ በጋሻው፣ እንደምን አለ? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በኢየሱስ ክርስቶስ ስም ተጠመቁ ይላል። በውሃ ስለማይል በቃ እዚህ ጋር የተገለጸው ጥምቀት በውሃ የሆነው አይነት ጥምቀት አይደለም ብለህ ነው እየተረጎምክ ያለው። ግን ይህ ፍጹም ስህተት ነው። ለምን? በኢየሱስ ክርስቶስ ስም መጠመቅ ማለት ገና ከጅምሩ የውሃ ጥምቀት ወይም በውሃ የሆነው ጥምቀትን ማግኘት ማለት ነው። ማስረጃ ልስጥህ። እዚሁ አንተው ከጠቀስከው ከሐዋርያት ሥራ መጽሐፍ 10ኛው ምዕራፍ ላይ የቆርኔሌዎስ ቤተሰብ ነው ያለው። 10ኛው ምዕራፍ ላይ እንደሚታወቀው የቆርኔሌዎስ ቤተሰብ አሕዛብ ናቸው። So ጴጥሮስ ያገኛቸውና ይሰብካቸዋል። ልክ መስበክ ሲጀምር መንፈስ ቅዱስ በእነርሱ ላይ ይወርዳል። Then እዛ ቦታ ላይ ጴጥሮስ እንዲህ ብሎ ተናገረ። ሐዋርያት ሥራ ምዕራፍ 10 ቁጥር 47 ላይ ጴጥሮስም መልሶ እንዲህ አለ። ምን አለ? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው ይልና እዛው ጋር ቀጠል አድርጎ ምን ይላል? በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም መጠመቅ ይኸው የውሃ ጥምቀት ነው፣ ወይም በውሃ የሆነው ጥምቀት ነው። Okay፣ በውሃ የሆነው ጥምቀት ነው። So ካለህበት የስህተት ጎዳና እንደው መለስ ብትል፣ እንደው በጌታ መለስ ብለህ ቤተክርስቲያንን ብታያት በጣም ደስ ይለኛል። እውቀትም እምነትም የሌለበት ቤቱ ላይ ነው የቆምከው፣ ወይም stage ላይ መድረክ ላይ ነው የቆምከው እና ጌታ በነገር ሁሉ ይርዳ። ይቆየን።